ጤና ይስጥልን የተከበራችሁ የአማራ ሚዲያ ኮርፖሬሽን የማህበራዊ ሚዲያ ተከታታዮች፣ እነሆ ሰኔ 10 2013 ዓመተ ምህረት የዕለቱን ዋና ዋና ዜናዎች አዘጋጅቼ ይዤ ቀርቤያለሁ። ደጀኔ በቀለ ነኝ። አብራችሁን ስለምትሆኑ እናመሰግናለን። ኢትዮጵያውያን ሀገራቸውንና ነጻነታቸውን ጠብቀው ለመኖርና የበለጸገች ኢትዮጵያን ለመገንባት በጋራ መቆም እንደሚጠበቅባቸው ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። በደቡብ ብሔር ብሔረሰቦችና ሕዝቦች ክልል የአረንጓዴ አሻራ መርሃ ግብርን ለማስጀመር ሚዛን አማን ከተማ የተገኙት ጠቅላይ ሚኒስትሩ በከተማዋ የአውሮፕላን ማረፊያ ግንባታን አስጀምረዋል። ግንባታው ተጠናቆ አገልግሎት መስጠት ሲጀምር በአካባቢው የሚገኘውን ከፍተኛ ቡና፣ ቅመማ ቅመም፣ የወርቅና ሌሎች ማዕድናትን በቀላሉ ለሀገር ውስጥና ለውጭ ገበያ በማቅረብ የሕዝቡን ተጠቃሚነትም ያረጋግጣል ተብሏል። የአውሮፕላን ማረፊያ ግንባታ የዘመናት የሕዝቡ ጥያቄ ሆኖ መቆየቱም በመርሃ ግብሩ ተነስቷል። ጠቅላይ ሚኒስትር ዶክተር አብይ አህመድ የለማች ሀገር ለልጆቻችን ለማስረከብ ሁሉም በጋራ መስራት ይጠበቅበታል ብለዋል። የተለያዩ አካላት በእኛ ላይ የተለያዩ ተጽዕኖችን ለማሳረፍ የሚያደርጉት ጫና አለ። ነገር ግን እኛ ኢትዮጵያውያን ብንደኸይም የጀግኖች ልጆች በመሆናችን ነጻነታችንን እናስጠብቃለን ብለዋል። የአባቶቻችን ልጆች መሆናችንን በራሳችን አቅም በልጽገን እናሳያቸዋለን እንጂ አንንበረከክም። ለዚህ ደግሞ በጋራ መቆምና ጠንክረን መስራት ከኛ ይጠበቃል ብለዋል ጠቅላይ ሚኒስትሩ። እኛ ኢትዮጵያውያን ሀገራችንንና ነጻነታችንን ጠብቀን የኖርን ዛሬም ይህንን የምንደግም ትውልዶች ስለሆንን የበለጸገች ኢትዮጵያን ለመገንባት ሁላችንም በጋራ መቆም ይጠበቅብናል ነው ያሉት። ሚዛን አማን እያደገች ያለች ከተማ ናት። የጫካ ማርና የተፈጥሮ ገጸ በረከት ያደላት ሀብታም ከተማ ናት። ይህንን በማልማትና በመጠቀም ከተማዋንም ሕዝቦቹንም መጥቀም እንደሚገባ ተናግረዋል። አካባቢው ከፍተኛ መጠን ያለው የጫካ ቡና የሚመረትበት ቢሆንም ምቹ መሰረተ ልማት ያልተሟላላት በመሆኑ ከሀብቱ በሚፈለገው መልኩ ሕዝቡ ተጠቃሚ አልሆነም። ይህን ችግር ለመፍታት ደግሞ ቅድሚያ ተሰጥቶ እየተሰራ ነውም ብለዋል። የአየር ማረፊያው መገንባትም ለዚህ ድርሻው የጎላ ይሆናል ነው ያሉት። በክልሉ በዘንድሮ የአረንጓዴ አሻራ መርሃ ግብር 1.5 ቢሊየን ችግኝ ለመትከል እቅድ ተይዟል ነው የተባለው። እስካሁን ባለው ዝግጅት ክልሉ 1.3 ቢሊየን ችግኝ ማዘጋጀቱ ታውቋል። የደቡብ ክልል ለጎረቤት ሀገራት የሚሰጥ 25 ሚሊየን ችግኞችን ማዘጋጀቱም ተመላክቷል። በመርሃ ግብሩ የፌዴራልና የክልሉ ከፍተኛ የስራ ኃላፊዎች ተገኝተዋል። የባህር ዳር ከተማ አስተዳደር ትምህርት መምሪያ የመምህራን ቀን ዓመታዊ ክብረ በዓልን አከበረ። በክብረ በዓሉ የአማራ ክልል ርዕሰ መስተዳድር አገኘሁ ተሻገር፣ የባህር ዳር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ዶክተር ድረስ ሳህሉና ሌሎች የመንግስት የስራ ኃላፊዎች ተገኝተዋል። በመርሃ ግብሩ የ2012ና 2013 ዓመተ ምህረት በስራቸው ምስጉንና ታታሪ ለሆኑ መምህራን ሽልማት ተሰጥቷቸዋል። በጡረታ ለወጡ መምህራንም ስጦታና የሽኝት መርሃ ግብር ተደርጎላቸዋል። ከፍተኛ ውጤት ላስመዘገቡ ተማሪዎችም ሽልማት ተበርክቶላቸዋል። በትምህርት መስክ አስተዋጽኦ ያበረከቱ መንግስታዊና መንግስታዊ ያልሆኑ ተቋማትም የእውቅና መርሃ ግብር ተካሂዷል። የቀድሞ የአማራ ብዙኃን መገናኛ ድርጅት በይፋ ወደ አማራ ሚዲያ ኮርፖሬሽን የሚያደርገውን ሽግግርና የ branding ስራውን በይፋ የማስጀመሪያ መርሃ ግብር ዛሬ አካሂዷል። በመርሃ ግብሩ ላይ የተገኙት ዶክተር ፈንታ ማንደፍሮ አማራ ሚዲያ ኮርፖሬሽን የክልሉን ሕዝብ አስተሳሰብ፣ የተጋድሎ ሂደት፣ ስነ ልቦና፣ ጀግንነትና ሌሎች እሴቶችን የሚወክል ቀለም በመምረጥ በዘርፉ በተካኑ ባለሙያዎች መሰራቱ ትልቅ ምዕራፍ ነው ብለዋል። ሚዲያ የአንድ ማህበረሰብ ዓይንና ጆሮ ነው ያሉት ምክትል ርዕሰ መስተዳድሩ አማራ ሚዲያ ኮርፖሬሽን በአስቸጋሪ ወቅት ትክክለኛ የሕዝብ ድምጽ ሆኖ የተገኘ ሚዲያ ነው ብለዋል። ኮርፖሬሽኑ ከለውጡ በፊት በነበሩ አስቸጋሪ ጊዜያት የአማራን ሕዝብ የፖለቲካ፣ ማህበራዊና ኢኮኖሚያዊ ጥቅም ለማስጠበቅ በድፍረት ሲያስተጋባ ቆይቷልም ብለዋል። በወቅቱ ተቋሙም ሆነ የተቋሙ ባለሙያዎች ላሳዩት የጀግንነት ስራ ምስጋናም አቅርበዋል። ዓለም በቅጡ ያልተረዳውን የማይካድራ ታሪክ የአማራ ሚዲያ ኮርፖሬሽን በቦታው በመገኘት እውነቱን ለዓለም እንዲያውቀው በተለያዩ ቋንቋዎች ሲዘግብ ቆይቷልም ነው ያሉት። አማራ ሚዲያ ኮርፖሬሽን ብቻም ሳይሆን የክልሉ መንግስት፣ ህዝብና ምሁራን የማይካድራን ታሪክ ለዓለም ለማሳወቅ ትግል ማድረግ እንደሚጠበቅባቸው ዶክተር ፋንታ ማንደፍሮ አሳስበዋል። የኮርፖሬሽኑ ሰራተኞችም ህዝቡ የሚፈልገውን ጉዳይ መዘገብ እንዳለባቸው አመላክተዋል። የአማራ ሚዲያ ኮርፖሬሽን ሰራተኞችም በአፍሪካም ሆነ በዓለም ደረጃ በመዘዋወር የክልላቸውንም ሆነ የሀገራቸውን ህዝብ ማስተዋወቅ እንደሚጠበቅባቸው ገልጸዋል። ይህን ለማሳካትም የክልሉ መንግስት በሚችለው አቅም ሁሉ ድጋፉን ያደርጋል ብለዋል። የአማራ ሚዲያ ኮርፖሬሽን ሰራተኞች ከህዝብ የወጣችሁ በመሆኑ በ branding ስራችሁና በእውቀታችሁ ብቻም ሳይሆን በልባችሁም ጭምር እንደምትሰሩ እተማመናለሁ ብለዋል። በሰሜን ሸዋ ዞንና በኦሮሞ ብሔረሰብ አስተዳደር አካባቢ ተከስቶ የነበረውን የጸጥታ ችግር በዘላቂነት ለመፍታት ያለመ የእርቅ መርሃ ግብር በሸዋሮቢት ከተማ ተካሄደ። በእርቅ መርሃ ግብሩ ከኤፍራታና ግድም፣ ከጅሌ ጥሙጋ፣ ቀወትና ሸዋሮቢት አካባቢዎች የተውጣጡ የህብረተሰብ ክፍሎች ተገኝተዋል። በስነ ስርዓቱ ተሳታፊ የሆኑ የሀገር ሽማግሌዎች የአማራና የኦሮሞ ህዝብ አብረው የኖሩ፣ የተዋለዱና ወደፊትም አብረው የሚኖሩ መሆናቸውን ገልጸዋል። ከአሁን በፊት ተመሳሳይ ችግሮች መከሰታቸውን ያስታወሱት የሀገር ሽማግሌዎቹ ህዝብን ከህዝብ ለማጋጨት ሴረኞች ብዙ ለፍተዋል፣ ይህንን ማክሸፍ ይገባልም ብለዋል። በቀጣይም በጥፋቱ እጃቸው ያለበትን አካላት ለህግ ለማቅረብ በሚደረገው ጥረት አጋዥ ተግባር እንደሚፈጽሙ አረጋግጠዋል።
የእርቅ ስነ ስርዓቱ ትልቅ መሰረት የሚጣልበት በመሆኑ በአካባቢው ችግሮች ሲፈጠሩ ብሔርን መደበቂያ ከማድረግ በመቆጠብ ለችግሮች የጋራ መፍትሄ የማስቀመጥ ስራዎች የሚከወኑበት መሆኑ ተገልጿል። ዛሬ በተደረገው የእርቅ መርሃ ግብር የሀገር ሽማግሌዎች ለእርቁ መሳካት የጎላ አስተዋጽኦ እንደነበራቸውም ተነስቷል። የሰላም መደፍረሱን በዘላቂነት ለመፍታት ዓላማ ያደረገው ይህ መርሃ ግብር ችግር ሲያጋጥም ዜጎች በአንድነት እንዲከላከሉ ለማድረግ ያስችላልም ተብሏል። የኮማንድ ፖስቱ አስተባባሪ ሌተናል ጀነራል ደስታ አቢቼ ሰላምን ለማምጣት ከፍተኛ ዋጋ የሚያስከፍል ቢሆንም ሕዝብ ሁሌም አሸናፊ ነው ብለዋል። ሰላም ለአርሶ አደሩ የዕለት ምግቡ እንደሆነ የገለጹት አስተባባሪው ይህንን ሰላም ለማደፍረስ የጣሩና የተገበሩ ሁሉ እጃቸውን ለሕግ ሊሰጡ ይገባል ብለዋል። ጥፋት ላይ የተሰማሩ አካላትን በቁጥጥር ስር ለመዋል መከላከያ ሰራዊቱ እየሰራ መሆኑንም አስታውቀዋል። የአካባቢው ሕብረተሰብ ወንጀለኞችን በማጋለጥ ተባባሪ እንዲሆንም ጥሪ አቅርበዋል። በካራ ቆሬና ቆሬ ሜዳ አካባቢዎች ተፈጥሮ በነበረው የጸጥታ ችግር የተቃጠሉ ቤቶችን መልሶ መገንባት ዛሬ ተጀምሯል። በሰሜን ሸዋ ዞንና በኦሮሞ ብሔረሰብ አስተዳደር አዋሳኝ አካባቢዎች በተፈጠረው የጸጥታ ችግር የተቃጠሉና የወደሙ ቤቶችን ለመገንባት መታቀዱ ይታወሳል። በተያዘው እቅድ መሰረትም በካራ ቆሬና ቆሬ ሜዳ አካባቢዎች የመጀመሪያ ምዕራፍ የቤት ግንባታ ስራ ዛሬ ተጀምሯል። የማስጀመሪያ መርሃ ግብሩ እየተከናወነ ያለውም በአጋርና ባለድርሻ አካላት ጥምረት ነው። የሰሜን ሸዋ ዞን አደጋ መከላከልና ምግብ ዋስትና ተጠሪ ጽሕፈት ቤት ኃላፊ ወርቅአለማሁ ኮስትሬ እንደተናገሩት በግንባታ ሂደቱ የገጠር ቀበሌዎች ቅድሚያ ተሰጥቷቸዋል። ይህም ክረምቱ ገብቶ የግንባታ ቁሳቁስ ለማጓጓዝ የሚገጥም ችግርን ለማስቀረት ታስቦ ነው። ከአማራ ደን ኢንተርፕራይዝ ጋር በመተባበር ለቤት ግንባታው የሚሆን እንጨት የማምረትና የማጓጓዝ ስራም ተጀምሯል። ኢንተርፕራይዙ ሙሉ ግንባታዎችን ሊሸፍን የሚችል እንጨት ከ54 ሚሊዮን ብር በላይ በሚገመት ወጪ በማዘጋጀት በነጻ ለማቅረብ ማቀዱም ተመላክቷል። ቀሪ የገጠር አካባቢዎችም ስምሪት የተሰጠ ሲሆን በቀጣይ ጊዜያት ወደ ተግባር እንደሚገባ ነው አቶ ወርቅአለማ የተናገሩት። በከተማዎችም ቤት ለመገንባት ቦታ የመምረጥ፣ ዲዛይን የመስራትና ተያያዥ ስራዎችም ተጠናቀዋል። ቤቶቹ የሚገነቡት በብሎኬት ሲሆን ወጣቶች ብሎኬት በማምረት ዘርፍ ተሰማርተው ተጠቃሚ እንዲሆኑ ለማድረግም የማደራጀት ስራ እየተሰራ ነው። ይህም በቀጣይ ሳምንታት የሚተገበር ነው ብለዋል የጽህፈት ቤት ኃላፊው። በጥቃቱ ምክንያት የተፈናቀሉ ሰዎች እንዲመለሱ ተደርጓል። ይሁን እንጂ 9631 ገደማ ተፈናቃዮች በመጠለያ ውስጥ እንደሚገኙ ነው የተናገሩት። ለእነዚህ ወገኖች በከተሞች ጊዜያዊ ሼድ ለመገንባትም ታቅዷል። ይህም ችግራቸውን በጊዜያዊነት እንደሚፈታ ነው የጠቆሙት። አካባቢውን ለማልማት ከ1.5 ቢሊዮን ብር በላይ እንደሚያስፈልግ በጥናት ታውቋል። ለዚህም ሀብት አፈላላጊ ኮሚቴ ተቋቁሞ ስራ ጀምሯል። በተጓዳኝ ረጂ ድርጅቶችና ልዩ ልዩ የህብረተሰብ ክፍሎች ድጋፍ ማድረጋቸውን በመግለጽ ምስጋና አቅርበዋል። ችግሩ በተፈጠረ ጊዜ በርካታ አካላት የገንዘብና ቁሳቁስ ድጋፍ ለማድረግ ቃል መግባታቸውን አስታውሰዋል። በገቡት ቃል መሰረትም ገቢ እንዲያደርጉ ጥሪ አቅርበዋል። ከቤት ግንባታው ባሻገር አካባቢውን ወደ ነበረበት ለመመለስና ኢኮኖሚያዊ እንቅስቃሴውን ለማነቃቃት ጊዜ ስለሚወስድ አጋርና ባለድርሻ አካላት የሚያደርጉትን ድጋፍ አጠናክረው እንዲቀጥሉ ጥሪ አቅርበዋል። መሬት ጾሙን እንዳያደር በእቅድ እየተሰራ ሲሆን እስካሁንም በሁሉም አካባቢዎች መሬት ታርሷል፣ በሰብል የተሸፈነ መኖሩንም አመላክተዋል። ይሁን እንጂ የግብአት እጥረት ማጋጠሙን ነው የጽህፈት ቤት ኃላፊው የተናገሩት። ችግሩን ለመፍታትም ከሚመለከታቸው ተቋማት የተውጣጡ የቴክኒክ ኮሚቴ አጣያ ላይ በመሆን በትኩረት እየተሰራ መሆኑን አስታውቀዋል። የግብርና ስራውም ተጠናክሮ እንደሚቀጥል ተናግረዋል። በመጨረሻም ከውጭ ባይደንና ፑቲን በጦር መሳሪያ ቁጥጥርና በሳይበር ደህንነት ዙሪያ ውይይት ለመጀመር ተስማሙ። የአሜሪካው ፕሬዚዳንት ጆ ባይደንና የሩሲያ አቻቸው ቪላዲሚር ፑቲን በጦር መሳሪያ ቁጥጥርና በሳይበር ደህንነት ዙሪያ ውይይት ለመጀመር ስምምነት ላይ መድረሳቸው ተሰምቷል። የሁለቱ ሀያላን ሀገራት መሪዎች ትናንት በጄኔቫ የተለያዩ ጉዳዮች ላይ ትኩረት አድርገው ውይይት አካሂደዋል። በውይይታቸው በሳይበር ደህንነት፣ በጦር መሳሪያ ቁጥጥር፣ በሩሲያው ተቃዋሚ አሌክሲ ናቫልኒና በቀጣይ ዲፕሎማሲያዊ ግንኙነታቸው ላይ አትኩረዋል። በዚህም ሁለቱ መሪዎች በሳይበር ደህንነትና በጦር መሳሪያ ቁጥጥር ዙሪያ ውይይቶችን ለመጀመር ስምምነት ላይ መድረሳቸውን አልጀዚራ ዘግቧል። ከ2020ው የአሜሪካ ፕሬዝዳንታዊ ምርጫ ጋር በተያያዘ በተፈጠረው ውዝግብ ምክንያት ከሁለቱ ሀገራት ወጥተው የነበሩ አምባሳደሮች እንዲመለሱም ተስማምተዋል። ይሁን እንጂ ባይደንና ፑቲን እስር ላይ በሚገኘው የሩሲያ ተቃዋሚ አሌክሲ ናቫልኒ ጉዳይ ላይ ስምምነት ላይ መድረስ እንዳልቻሉ በዘገባው ተመላክተዋል። የተከበራችሁ የአማራ ሚዲያ ኮርፖሬሽን የማህበራዊ ሚዲያ ተከታታዮች ለዕለቱ የተዘጋጁ ዋና ዋና ዜናዎች እነዚህን ይመስሉ ነበር። ዋና ዋና ዜናዎችን ያዘጋጇቸው ደጀኔ በቀለ ነኝ። ጤና ይስጥልኝ።